እዛ ጋር በዝርዝር እጅግ በጣም በመቶዎች የሚቆጠሩ company ዎች አሉ። ሰላም ውድ የሳም ዩቲዩብ ቻናል ተከታታዮች፣ እንዴት ናችሁ? እንኳን ደስ ያላችሁ። እንግዲህ በርካቶቻችሁ በጉጉት ስትጠብቁት የነበረው የ H1B ቪዛ፣ የ work visa ከነገ ከ March 7 ጀምሮ open ይሆናል ማለት ነው። ይህ ደግሞ ለበርካቶቻችሁ መልካም ዜናና የምስራች ነው። በዛሬው ቪዲዮ እንግዲህ የ H1B ቪዛን በተመለከተ በዝርዝር አንዳንድ ነገሮችን የምናይ ይሆናል። በቪዲዮ መጨረሻ ደግሞ ምናልባት ብዙዎቻችሁ የተቸገራችሁበትና sponsorship እንዴት ማግኘት እንደምትችሉ ጥያቄ ለሆነባችሁ ሰዎች ምላሽ ይዤላችሁ መጥቻለሁ። Employer or ደግሞ sponsorship ማግኘት የምትፈልጉ ሰዎች ይህን ቪዲዮ እስከ መጨረሻው ተመልከቱት። የትና እንዴት ማግኘት እንደምትችሉ እጅግ በጣም ቀላል መንገድ የማሳያችሁ ይሆናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ይህ ሳሚ ቲዩብ ነው። Like፣ share፣ subscribe ማድረጋችሁን ግን እንዳይረሳ። ከ H1B ቪዛ ምንነት ለመነሳት ያክል ምናልባት አዲስ ሆናችሁ ይህን ቪዲዮ ለምትመለከቱ H1B ቪዛ ማለት የአሜሪካን ዜግነት የሌላቸው or ደግሞ የውጭ ዜጎች ወደ አሜሪካን ሀገር or ደግሞ ወደ ዩናይትድ ስቴትስ ገብተው ስራ መስራት የሚችሉበት ቪዛ ነው ማለት ነው። Temporary visa ነው። እንደምታውቁት ይህ ቪዛ ምናልባትም የመጀመሪያው ኮንትራት ሲፈረም or ደግሞ የቅጥር ፊርማ ስትፈርሙ የመጀመሪያው ኮንትራት የሚሆነው ለ3 ዓመታት ብቻ ነው። ያ ማለት ግን በ3 ዓመታት ውስጥ temporarily ለዛ ጊዜ፣ ለዛች አጭር ጊዜ ብቻ ቆይታችሁ ትመለሳላችሁ ማለት አይደለም። Extend ማድረግ ይቻላል። Reapply አድርጋችሁ ለተጨማሪ 3 ዓመታት ማራዘም የሚቻልበት እድል አለ። So H1B ቪዛን በተመለከተ ግልጽ ለማድረግ H1B ቪዛ የውጭ ሀገር ዜጎች ወደ ዩናይትድ ስቴትስ ገብተው መስራት የሚችሉበት ቪዛ ነው ማለት ነው። እጅግ በጣም ወሳኝ ቪዛ ነው። ይህ የ H1B ቪዛ በጣም ደስ የሚለው ነገር ምንድን ነው? ምንም አይነት የእድሜ ገደብ የለውም። በየትኛውም የእድሜ ክልል ውስጥ የሆናችሁ apply ማድረግ ትችላላችሁ። ነገር ግን apply አድርጋችሁ ምናልባት ከተሳካ እና approved ከሆነ የቤተሰብ አባል ማምጣት ከፈለጋችሁ ግን የልጆቻችሁ እድሜ ከ21 ዓመት መብለጥ አይችልም። ይህንን ታሳቢ አድርጋችሁ ነው እንግዲህ ቪዛ መሙላት ያለባችሁ። H1B ቪዛ ምን አይነት minimum requirement አለው ብላችሁ ብዙዎቻችሁ ጠይቃችሁኛል። እንግዲህ H1B ቪዛ በዋናነት የሚጠይቀው bachelor degree ነው። አንድ bachelor degree የ US bachelor degree ጋር equivalent የሆነ bachelor degree የያዘ የትኛውም ከአሜሪካን ሀገር ውጭ የሚኖር የሌላ ሀገር ዜጋ ለዚህ ቪዛ or ደግሞ ለዚህ application ብቁ መሆን ይችላል ማለት ነው። So ይህ የ work visa የሚጠይቀው የ bachelor degree ይሆናል ማለት ነው። Or ደግሞ bachelor degree ብቻ ሳይሆን ከዛም በላይ qualification ካላችሁ ለዚህ ቪዛ ብቁ ትሆናላችሁ ማለት ነው። So ከዛ በታች የሆነ qualification ከሆነ ያላችሁ ይህን ቪዛ መሙላት አትችሉም ማለት ነው። H1B ቪዛ ምን ምን advantage ኦች አሉት ላላችሁኝ ደግሞ ምናልባትም H1B ቪዛ ምን ምን ጥቅሞች አሉት፣ ምን ምን advantage ኦች አሉት? በ H1B ቪዛ succeed አድርጋችሁ approve ተደርጎላችሁ እዛ ከሄዳችሁ በኋላ ምን ምን ጥቅሞችን ልታገኙ፣ ምን ምን advantage ኦች ይኖሩታል ላላችሁኝ ሰዎች የተለያዩ benefit ኦች አሉ። ከነዛ መካከል ደግሞ የተለያዩ አይነት ኢንሹራንሶች የጤና ሊሆን ይችላል or ደግሞ የህይወት ኢንሹራንስ፣ የ disability insurance ይሰጣችኋል። እነዚህ በዋናነት ልታገኟቸው የምትችሏቸው ጥቅሞችና benefit ኦች ናቸው ማለት ነው። የጤና፣ የህይወት እንዲሁም ደግሞ የ disability insurance ታገኛላችሁ። ይሄ ትልቅ ነገር ነው። ከዛ በተጨማሪ ደግሞ የ retirement እና የ saving plan ኦች ደግሞ አሏቸው። ቀላል የማይባል advantage ነው፣ የትም ቦታ ልታገኙት የማትችሉት። ከዛ በተጨማሪ ደግሞ cash bonus ኦችም ይኖራሉ። Non cash bonus ኦችም ደግሞ ሊኖሩ ይችላሉ። እንደምትሰሩበት company የምታገኟቸው አሪፍ አሪፍ benefit ኦች አሉ። In cash ም ሊሰጣችሁ ይችላል። Or ደግሞ non cash የሆኑ ቦነሶችም ጥቅማ ጥቅሞችም ይኖራሉ። ይሄ በ performance ላይ depend ያደረገ ሳይሆን perform አደረጋችሁም አላደረጋችሁም ይህን የ cash bonus ወይ ደግሞ non cash bonus የማግኘት እድል ይኖራችኋል ማለት ነው። እነዚህ advantage ኦች ይኖሩታል ማለት ነው HB1 ቪዛ። ጥቅም እንዳለው ሁሉ or advantage እንዳለው ሁሉ disadvantage ም ይኖረዋል። የ H1B ቪዛ disadvantage ኦች አሉት። ምን ምንድን ናቸው disadvantage ኦች? ሁላችንም expect የምናደርገው ነገር አለ። H1B ቪዛ ተሳክቶልን ስንሄድ የምንጠብቀው ነገር ይኖራል or expectation ይኖረናል። ከዛ ውስጥ እንግዲህ ምናልባት ብዙዎቻችን እዛ የመኖር፣ permanently reside የማድረግ ፍላጎት ይኖረናል። ነገር ግን it doesn't have an automatic path፣ ቀጥተኛ የሆነ እዛ ሀገር permanently እንድንኖር የሚያደርግ መንገድ የለውም። Of course ሌሎች መንገዶች ይኖራሉ። ነገር ግን it's not that easy ማለት ነው። በቀላል መንገድ አይደለም። በዋናነት ቅድም እንደነገርኳችሁ it's a temporary visa፣ non immigrant visa ስለሆነ anytime temporarily የስራ ዘመናችሁን ከጨረሳችሁ በኋላ እንድትመለሱ ነው የሚጠበቀው። እንደነገርኳችሁ ግን special case በተለያየ መንገድ እናንተ እዛ ለመኖር apply አድርጋችሁ if you are eligible እዛ መኖር የምትችሉበት እድል ይኖራል። But it's not easy እና direct or ደግሞ አውቶማቲክ የሆነ path የለውም ማለት ነው ይህ የ H1B ቪዛ። ከዛ ውጪ ቀደም ብዬ እንደነገርኳችሁ ሌላው disadvantage it's temporary visa። It's either 3 years or ደግሞ extend ማድረግ ከቻላችሁ ለ6 ዓመት መራዘም የሚችል፣ in total ለ6 ዓመት መቆየት የምትችሉበት ቪዛ፣ work visa ነው ማለት ነው። ከዛ ውጭ ደግሞ ምናልባት spouse ኣችሁ or ደግሞ ልጆቻችሁ እዛ ስራ እንዲሰሩ ከተፈለገ በቀላሉ automatically ወደ ስራ መሰማራት አይችሉም። There is also another way። እሱን ለማድረግ በግላቸው እነዛ spouse ኦቻችሁ or ልጆቻችሁ ተጨማሪ የ work visa apply አድርገው እሱ approve ከተደረገ ብቻ ነው ለመስራት የሚችሉት። Authorized ከሆኑ ግን፣ ምናልባት አሁን ያልኳችሁን ነገር አሟልተው authorized ከሆኑ፣ የስራ ማረጋገጫ ከተሰጣቸው መስራት ይችላሉ። ከዛ ውጭ ግን መስራት አይችሉም ማለት ነው። ይሄ ሌላኛው disadvantage ነው። ሌላኛው disadvantage anytime የ US citizen የሆነ ሰው የእናንተን ቦታ replace ሊያደርግ ይችላል፣ ሊተካ የሚችልበትም እድል ይኖራል። ያ ማለት ደግሞ ለእናንተ ተመልሳችሁ ወደ homeland ኣችሁ እንድትመለሱ የሚያደርግ ነው ማለት ነው። So having all this in mind በዋናነት አሁን ብዙዎቻችሁ የምትጠይቁት መቼ ነው open የሚደረገው የሚል ጥያቄ ነው። በመግቢያ እንደተናገርኩት ይህ የ H1B ቪዛ የሚጀመረው ከነገ March 7 ጀምሮ ይሆናል። የሚቆየው እስከ March 24 ድረስ ነው። በእነዚህ ጊዜዎች ውስጥ ተሯሩጣችሁ sponsor or ደግሞ employer or ደግሞ ቀጣሪ ማግኘት መቻል አለባችሁ። So I wish you all good luck። Apply አድርጋችሁ ለምን ያህል ጊዜ ይቆያል የምትሉት፣ ያ ማለት process ኡ አልቆ እናንተ ወደ ስራ እስክትገቡ ድረስ or ደግሞ ቪዛ እስክታገኙ ድረስ ምን ያህል ሊፈጅ ይችላል? It depends፣ እንዳላችሁበት አካባቢ፣ እንደምትሞሉበት የተወለዳችሁበት አካባቢ depend ያደርጋል። ነገር ግን approximately ከ2 እስከ 7 ወር እስከ 8 ወር ድረስ ሊወስድ ይችላል ማለት ነው process ኡ። ሌላ መንገድ አለ፣ premium የሚባል ከፍላችሁ ቪዛ የምታገኙበት መንገድ አለ። Premium የሚባለው ግን እጅግ በጣም እያጠረ ይሆናል ማለት ነው። እጅግ በጣም ባጠረ ጊዜ ቪዛ ማግኘት የምትችሉበት ሌላ system ነው። ብዙዎቻችን ግን ስፖንሰር ፈልገን፣ employer ፈልገን እነሱ ስፖንሰር እንዲያደርጉን፣ ምክንያቱም አጠቃላይ ክፍያውን or fee ውን የሚከፍሉት እነሱ ስለሆኑ በእነሱ በኩል ስለምንሄድ፣ በእነሱ በኩል የምንሄድበት process እንደነገርኳችሁ ከ2 ወር እስከ 7 ወር እስከ 8 ወር ድረስ ሊረዝም ይችላል። Depending on where you are, where you're born እና ሌሎች ሁኔታዎች ተደማምረው ማለት ነው። በመግቢያ እንደነገርኳችሁ sponsorship ማግኘት ከባድ ነው። እንዴት ነው ቀጣሪዎቻችንን በ United States የሚገኙ company ዎችን ማግኘት የምንችለው ብላችሁ ብዙዎቻችሁ ጠይቃችሁኛል። ይህንን ለማድረግ ደግሞ እጅግ በጣም simple መንገድ አለ። እዚህ ጋር በማሳያችሁ መንገድ ቀጥታ apply ማድረግ ትችላላችሁ ማለት ነው። ስፖንሰራችሁን እንዴት ማግኘት ትችላላችሁ? የትኞቹ company ዎች ናቸው በ USCIS ስር ያሉት H1B ቪዛ process ሊያደርጉልን የሚችሉት or ደግሞ በዛ ቪዛ ቀጥረውን መውሰድ የሚችሉት የትኞቹ company ዎች ናቸው ለሚለው ጥያቄ ምላሽ ይዤላችሁ መጥቻለሁ። እጅግ በጣም simple ነው። ማድረግ የሚገባችሁ ወደ USCIS website በመግባት H1B Employer Data Hub የሚል አለ። አዳምጡኝ። የ USCIS website ላይ ትሄዳላችሁ። እዛ website ላይ ከገባችሁ በኋላ H1B Employer Data Hub የሚል አለ። እዛ ጋር በዝርዝር እጅግ በጣም በመቶዎች የሚቆጠሩ company ዎች አሉ። ከዚህ ቀደምም ይህን ቪዛ ሲሰጡ የነበሩ፣ አሁንም ደግሞ በመስጠት ላይ የሚገኙ፣ even የቀጠሯቸው ሰዎች ቁጥርም እዛ ጋር በዝርዝር ተቀምጧል። እዛ ጋር በመግባት የምትፈልጉት company ላይ በምትፈልጉት profession ባላችሁ የ bachelor degree፣ specifically እናንተ ባላችሁ የ bachelor degree ስራችሁን apply ማድረግ ትችላላችሁ ማለት ነው። ለሁላችሁም መልካም እድል እመኛለሁ። እንደሚሳካላችሁም ተስፋ አደርጋለሁ። Remember ከነገ March 7 እስከ March 24 ድረስ ብቻ የሚቆይ ስለሆነ እጅግ በጣም በፍጥነት ስፖንሰሮቻችሁን ፈልጋችሁ apply አድርጉ እላለሁ። ቪዲዮ ከተመቻችሁ like አድርጉ። እንዲሁም ደግሞ አዲስ ከሆናችሁ subscribe አድርጋችሁ ተመሳሳይ መረጃዎች እንዲደርሳችሁ አድርጉ። ይህ ሳሚቲዩብ ነው።